በኢትዮጵያ የመሬት አስተዳደርና የፖሊሲ ጉዳዮች ለግጭት መነሻ እንደሆኑ የምጣኔ ሀብት ባለሙያዎች ሲያነሱ ይደመጣል። በተለይም ከወሰንና ማንነት ጋር በተያያዘም ከሚነሳው ወይንም ከሚፈጠሩ አለመግባባቶች በተጨማሪም በክልሎች ከሌላ ቦታ ለሚመጣ ሰው የባለቤትነት ማረጋገጫ አለመስጠትም ባለቤት እኔና እኛ ነን የሚሉ ጉዳዮችም አከራካሪ ናቸው። በኢትዮጵያ ሕገ መንግስት መሰረትም መሬት የመንግስት መሆኑን በሕግ ደረጃ የተደነገገ ሲሆን በንዑስ አንቀጾች ህዝቦች የሚጠቀሙባቸው አግባቦችም ያስቀምጣል። ይሁንና በሕጉ ላይ በርካታ ያልተሟሉ ሁኔታዎች እንዳሉ በተደጋጋሚ ሲነገር የቆየ ጉዳይ መሆኑን የሚታወቅ ነው። በርካታ አለመግባባቶች ምንጭ እንደሆኑ ተደርገው ከሚነሱ የመሬት ጉዳዮች መካከልም የገጠር መሬት አጠቃቀም አንደኛው ነው። አዋጁ ላይ የገጠር መሬት አስተዳደር ጉዳዮችን የተመለከተው ለክልሎች አሳልፎ የሰጠ መሆኑን የችግሮቹ ሁሉ ምንጭ ሊሆን ይችላል የሚል ስጋት አሳድረዋል። በዋነኝነት ከሚነሱ ችግሮች መካከልም የቤተሰብ ሕግና ተያይዘው የሚነሱ የውርስ ጉዳዮች ቀዳሚዎቹ ናቸው። አሃዱ በሰኔ ወር 2016 በሕዝብ ተወካዮች ምክር ቤት የጸደቀውን አዲሱ የገጠር መሬት አስተዳደር ዙሪያ የሚነሱ ክፍተቶችን በዛሬው አጀንዳው ተመልክቶታል። አዋጁ ከጊዜው ጋር አብሮ የሚሄድ የገጠር መሬት አስተዳደርና አጠቃቀም ስርዓት መዘርጋት የሚያስችል መሆኑን ቢነገርም የውርስ ስርዓቱ ላይ የተቀመጡ ማነቆዎችም የክልሎች መሬት አስተዳደር ሊወጧቸው የማይችሉ ዝርዝር ሀሳቦች መቀመጣቸውን የሚናገሩት የሕግ ባለሙያና በዘርፉ ጥናት ያካሄዱ አቶ ተሻለ ደሳለኝ ናቸው።
ለክልሎች ነው በአብዛኛው መብቱን የሰጠው። ዋና ዋና አስገዳጅ ድንጋጌዎችን ካስቀመጠ በኋላ ሌላውን በፈቃጅ ድንጋጌ አስቀምጦ ሌሎች ክልሎች እንዲደነግጉት ነው ያስቀመጠው። ለምሳሌ የማከራየት መብት ገበሬው አለው ይላል። የማከራየት መብትን ለስንት ዓመት ከይዞታው ውስጥ ስንት ስንተኛው ማከራየት ይችላል የሚለው ለክልሎች የተሰጠ መብት ነው። ማውረስ ይችላሉ ለቤተሰብ አባል፣ የቤተሰብ አባል ማን ነው፣ አንድ ሰው የቤተሰብ አባል የሚባል መቼ ነው ወዘተ የሚባለው ለክልሎች የተሰጠ ጉዳይ ነው እና አስገዳጅና ፈቃጅ ድንጋጌ አድርጎ ነው የሰጠው። ግን ትልቁ ችግር ምንድን ነው? ክልሎች የፌዴራሉን ወስደው ሲተረጉሙ ዝርዝር ሕግ ለማስቀመጥ በብቃት የቻሉ አይመስልም። አንዱ እንግዲህ መሰረታዊ የተፈጠረው ችግር ይሄ ነው። ይዞታውን ጋር እየኖረ ያለ ሰው አራሽም ሊሆን ይችላል። ልጅ ተቀምጦ ልጅ እንግዲህ ውጭ ከሆነ ወይም በስራ ወይም ሌላ ገበሬም ከሆነ ቤት ውስጥ ያለ አራሽ ተቀጥሮ የሚሰራ ካለ እሱ የቤተሰብ አባል ነው፣ መውረስ የሚችል እሱ ነው እና የፍትሐ ብሔር ሕግን የመውረስ መብት totally የሚቀይር አይነት አሰራር ነው እና ክልሎች እንግዲህ በሚተረጉሙበት ጊዜ አንድ ሰው የቤተሰብ አባል ለመባል ስንት ጊዜ መቆየት አለበት የሚለው ግልጽ አይደለም። ሁሉም ዝም ብሎ እንዳለ የቤተሰብ አባል ነው መውረስ የሚችል ይላል።
በአዲሱ የገጠር መሬት አስተዳደር ላይ ከተቀመጠው ሌላኛው ጉዳይ መሬትን የመጠቀም መብት የተመለከተ ነው። በዚህ ርዕሰ ጉዳይ ላይ በኢትዮጵያ ካለውና ከነበረው የመሬት አጠቃቀም ልምድ አንጻር ጊዜው ያልዋጀ መሆኑን ያነጋገርናቸው ባለሙያዎች ይገልጻሉ። አንድ አዋጅ ሲረቅና ሲጸድቅ የማህበረሰቡን ተጠቃሚነትም ማረጋገጥና ጥቅምን ከሰፊው ሕዝብ አንጻር መመልከት መሆኑንም ይታመንበታል። ሆኖም በየጊዜው በሕዝብ ተወካዮች ምክር ቤት ቀርበው የሚጸድቁ ሕጎች አስቀድሞ ውይይት ያልተደረገባቸውና ጥናት ላይ መሰረት ያላደረጉ መሆናቸውን ይነሳባቸዋል። ጉዳዩን የሚመለከተው አካል ሳይወያይባቸው በስራ ላይ እንዲውሉ ከተደረጉና ከተጠቀሱ አዋጆች መካከልም አዲሱ የገጠር መሬት አዋጅ ዋነኛው ነው የሚሉት ጠበቃና የሕግ ባለሙያ የሆኑት አቶ አብርሃም አያሌው ናቸው።
ለማዘጋጀት የካሄደበትን መንገድና ማን ማን እንደተሳተፈ እንደሚታየው ከሆነ እጅግ በርካታ ተቋማት ተሳትፎበታል። ነገር ግን በሚያሳዝን መልኩ ከገበሬዎች ጋር የተደረገ ምንም አይነት ውይይት እንዳለ አያመለክትም። ከገበሬ ተወካይ ተቋማት ጋርም የተደረገ ውይይት ስለመኖሩ አያመለክትም። ከህብረት ስራ ማህበራት ጋር ስለተደረገ ውይይት አያመለክትም። ስለዚህ 20% የሚሆነው የህብረተሰብ ክፍል መካከል የተደረገ ውይይት ለ80% ህብረተሰብ ላይ ተፈጻሚ ስለሚሆን ህግ ለማውጣት ውይይትም የተደረገው ረቂቁም የተዘጋጀው ሙሉ በሙሉ 80ውን የህብረተሰብ ክፍል ያላሳተፈ፣ ምንም አይነት ተሳትፎ ያልተደረገበት፣ ከገበሬዎች በኩልም ምንም አይነት ሀሳብ ያልመጣበት፣ ባለሙያ፣ የመስሪያ ቤት ሰዎች፣ የተቋማት ሰዎች ብቻ ቁጭ ብለው ለገበሬው ይበጃል ብለው ያሰቡትን፣ ይሄ ትልቅ ትልቅ መሰረታዊ የህግ ማርቀቅ ግድፈት ነው። ሀሳቡ ጠቃሚ ይሁንም አይሁንም ቢያንስ ገበሬዎችን በተቻለ መጠን ማወያየቱ የገጠር መሬት አዋጁን በተመለከተ በእነሱ በኩል የሚገጥማቸውንም ችግር እንደ ትልቅ ግብዓት ተደርጎ ሊወሰድ ይችላል። ከተማ ውስጥ ያለ ሰው፣ ምንም አይነት የገጠር መሬት የሌለው ሰው በሚሰጠው ሀሳብና ባደረገው ጥናት ላይ ብቻ ተመስርቶ የሚዘጋጅ ህግ በውጤት ደረጃም ችግር ሊገጥመው የሚችል መሆኑ ምንም የሚያጠራጥር ነገር አይደለም።
በተለይም በውርስ የተገኘን የእርሻ መሬት ባለቤት የመሆን ገደብ የተቀመጠ መሆኑን በሕገ መንግስቱ የተቀመጠው ንብረት የማፍራት መብትን የሚጣረስ አሊያም ጫና የሚያሳድር መሆኑን የሚናገሩት የሕግ ባለሙያው አቶ አብርሃም ናቸው። በተለይም የሕግ ማዕቀፉ በሚረቅበት ወቅትም አንዳንድ አከራካሪ ነገሮች ምንጭ እንዳይሆኑ ያላቸውን ስጋት ይገልጻሉ። ለዚህም እንደ ምክንያት የሕግ ሰነዱ የተዋቀረበት አወቃቀርን ጨምሮ በቋንቋ አስተዳደሩ ላይ የሚስተዋሉ ችግሮችን ያነሳሉ።
በተለይ በአማርኛውና በእንግሊዝኛው ይሄ ብዙ ጊዜ በሕግ በማርቀቅ ረገድ ላይ የሚታይ መሰረታዊ ችግር ነው። ይህም በዚህ አዋጅ ላይ በጣም ጎልቶ ይታያል። የእንግሊዝኛው ይዘትና የአማርኛው ይዘት በአብዛኞቹ ማለት ይቻላል መሰረታዊ የሆነ ልዩነት እንዳለው ማየት ይቻላል። ለምሳሌ የመሬት መጠን በክልሎች ሕግ በሚወጣ በሚወሰን የመሬት መጠን ማከራየት የሚችሉት ሙሉውን አይደለም ማለት ነው። ክልሎች ይወስኑታል የመሬት መጠን ምን ያክል መከራየት እንደሚችል። አንቀጽ 11 ላይ እንደዚሁ መሬትን ለጋራ አራሽ በመስጠት እንደዚሁ ማከራየት መብት ጋር በተመለከተ ለምሳሌ አንቀጽ 9 በእንግሊዝኛው ቅጂ lease: rural land holder may lease out part or all of his land holding for a specific period of time that shall be determined by regional law። ስለዚህ እንግሊዝኛ የሚያሳየው ከፈለገ ከፊሉን ከፈለገ ሙሉን ነው።
ሌላኛው በአዋጁ ላይ ተሻሽለው የቀረቡና በአዎንታዊነት ከሚነሱ መካከልም ለሴቶችና ሕጻናት የሰጠው ትኩረት ነው። ከዚህ ቀደም የገጠር መሬት አስተዳደርን በተመለከተ ሲነሱ ከነበሩ ችግሮች መካከልም የሴቶችን ተጠቃሚነት አላረጋገጥም የሚል እንደነበር የሚታወስ ነው። በአዲሱ የገጠር መሬት አስተዳደር የሚረጋገጥበት ሁኔታ መቀመጡም ጥሩ ጅማሮ ነው የሚሉት ሌላኛው የሕግ ባለሙያው አቶ ጥጋቡ ደሳለኝ ናቸው።
የገቢ ምንጫቸው እንዳይቋረጥ መንግስት ሁሉን አቀፍ ድጋፍ የማድረግ ኃላፊነት አዋጁ ላይ በግልጽ ሰፍሯል። ይህ እንግዲህ አፈጻጸሙ ችግር ይኖረዋል። ዞሮ ዞሮ ግን አዋጁና የህግ ማዕቀፉን መሰረት አድርገን እየተነጋገርን ስለሆነ ዝም ብሎ ህጉ ዝም ብሎ አልተዋቸውም የሚለውን ለመግለጽ ብዬ ነው። እና ምትክ ቦታ የመኖሪያ ቤት መስሪያ ቦታ ይሰጣቸዋል። ከዛ ውጭ ግን ያመርቱበት የነበረው የመኸር ምርት እና ቋሚ አትክልትና ዛፍና ካለ የነዛ ግምት ለአርሶ አደሩ ይሰጣል። ከዛ በቀጣይ ደግሞ sustainable በሆነ ሁኔታ ገቢው እንዳይነጥፍ ገቢ የሚያመነጭበት መተዳደሪያ የሚያገኝበት አቅም በፈቀደ መጠን ነው የሚለው አዋጁ። ሁሉን አቀፍ ጥረት ይደረጋል፣ ለችግር እንዳይጋለጥ ድጋፍ ይደረጋል ነው የሚለው።
ሌላው እንደ ችግር የሚነሳ ጉዳይ የቤተሰብ ሕግ ነው። በተለይም ከአንድ በላይ ሚስት የሚያገቡ አባወራዎችን የንብረት ክፍፍልን በተመለከተ እንደ ችግር ከሚነሱ ጉዳዮችም ተደርገው ይወሰዳሉ። በኢትዮጵያ ሕግ መሰረትም ሁለት ሚስት ማግባት የተከለከለ ሆኖ ሳለ በአዋጁ ላይ መቀመጡ እንደ ችግር ያነሱት በዘርፉ ጥናት ያካሄዱት አቶ ተሻለ ደሳለኝ ናቸው። አቶ ተሻለ ደሳለኝ ተከታዩን ተናግረዋል።
በሲቪል ሕጉ ወይም የምናውቀው ሕግ አንድ ሚስት አንድ ባል ነው። The reality on the ground ብዙ የኢትዮጵያ ህብረተሰብ፣ የገጠሩ ህብረተሰብ ከሁለት ሚስት በላይ ያለበታል። ጠናከር ለማለት አይደለም፣ ግን በሁለተኛ ሚስት የተገቡ ሴቶች ምንድን ነው መብታቸው? መሬት ምዝገባው አንድ ባል አንድ ሚስት ነው የሚመዘግበው። ሁለተኛዋ ሚስትስ ሶስተኛዋ ሚስትስ ምን ትሁን የሚለው መጀመሪያ ላይ በኦሮሚያ ሁሉም ሴቶች ይመዘገባሉ የሚል ነበር። አይ ይሄማ የፍትሐ ብሔር ህጉን በጎን አፈረሳችሁት፣ ስለዚህ ሌላ ዘዴ ፈልጉ ሲባል አሁን እሱ ቀረና ገበሬው ከእያንዳንዱ ሚስት ጋር ይመዝገብ ይባላል። 20 ዓመት አብራ የኖረች ያለች ዛሬ አዲስ ሚስት ቢያገባ እሷም ደግሞ እኩል ትካፈላለች። ህጉ መፍትሄ ያላበጀለት ሴቶች መብት ላይ ችግር የፈጠረ ጉዳይ ነው።
ሌላኛው አዲሱ የመሬት አስተዳደር ሕግ ላይ ከጸደቁት መካከልም የመሬት የመጠቀሚያ የጊዜ ወሰን የተቀመጠ መሆኑን በፍትህ ሚኒስቴር ከፍተኛ አቃቢ ሕግ አቶ አበበ ጌታሁን ተናግረዋል። ሕጎቹ ተፈጻሚ የሚሆኑበት አካሄድም በክልሎች ያሉ የፍትህ ቢሮዎች የሚወሰኑ መሆናቸውንም ገልጸዋል። በአዲሱ የገጠር መሬት አስተዳደር አንድ ባለ ይዞታ የሚፈቀድለት የመሬት ወሰንም በዝርዝር በሕጉ ላይ መሻሻሉን በፍትህ ሚኒስቴር ከፍተኛ አቃቢ ሕግ አቶ አበበ ጌታሁን ይናገራሉ።
ስለዚህ ማንኛውም መረጃ መሬትን የገጠር መሬት ምዝገባ የተካሄደባቸው ወረዳዎች እና ክልሎች ከሆኑ ማንኛውንም መረጃ ለመጠየቅ፣ ማንኛውንም ውል ለማስመዝገብ ወደ መሬት አስተዳደር መሄድ ግዴታ ነው። ማንኛውም ግብይት ሲካሄድ ወይም ማንኛውንም መረጃ የሚፈልግ አካል ባለይዞታም ሊሆን ይችላል፣ መሬት አስተዳደር ሄዶ ውሉን ማስመዝገብ፣ ከዛ በኋላ የተሻሻለ የይዞታ ማረጋገጫ ደብተር መቀበል፣ መረጃ የሚፈልግም ከሆነ ከመሬት አስተዳደር መረጃ መቀበል ግዴታ ነው። አለበለዛ ለምሳሌ ኪራይ ቢሆን መብት አላቸው ብለናል። ኪራይን ሄዶ ግን መሬት አስተዳደር ያላስመዘገበ ሰው ኪራዩ እንደሌለ ነው የሚቆጠር። በአካባቢ ሽማግሌዎች የተደረገ የስጦታ ውል አስቸጋሪ ነው የሚሆን ተፈጻሚ ለማድረግ እና
አርሶ አደሩና አርብቶ አደሩ ከደረሰበት ሁለንተናዊ እድገት ጋር ኑሮውን እንዲያሻሽልና በንብረቱ መጠቀም እንዲችል የሚያደርግ ነው ተብሏል። ይሁንና አርሶ አደሮችና ከፊል አርሶ አደሮችን በተመለከተ ጉዳዩ እንደገና መሻሻል ያለበትና በድጋሚ መፈተሽ እንዳለበት ባለሙያዎቹ አብራርተዋል። በገጠር መሬት ስር ተመዝግበው የሚገኙና ወደ ከተሜነት በመቀየር ላይ ያሉ አካባቢዎችም በአዋጁ ላይ ትኩረት ያላገኙ ጉዳዮች ናቸው ተብሏል። በአዲሱ አዋጅ ላይ የተቀመጡ የቅጣት ሕጎችም ጊዜውን የዋጁ ናቸው ብሎ ለመቀበልም አስቸጋሪ ጉዳዮች መሆናቸውን በአጀንዳው ላይ ያካተትናቸው ባለሙያዎችም ተናግረዋል።